እዚህ እንግዲህ የምናያቸው የተለያዩ አይነት ካሜራዎች አሉ። እዚህ የመጀመሪያውን ብናይ plate ታርጋ automatically የሚሰበስብ ካሜራ ነው። ለተለያየ purpose እንጠቀምበታለን። ለ traffic management ልንጠቀምበት እንችላለን። ከዛ ውጭ ደግሞ gate ኦች፣ parking solution ኦች እንዲከፈቱ እንዲዘጉ ልንጠቀምበት እንችላለን። ከላይ የምታዩት ተንቀሳቃሽ ካሜራ ነው። እየተንቀሳቀሰ ከላይ ያለው ካሜራ observe ያደርግልናል። ታችኛው ደግሞ እየተንቀሳቀሰ detail የሆኑ image ኦችን ይወስድልናል። በዚህኛው በኩል የምታዩት face detect የሚያደርግ ካሜራ ነው። ረዥም ሰዓት recording ከመውሰድ ይልቅ የገቡ የወጡ ሰዎችን በቀላሉ ፊታቸውን የምንሰበስብበትና በቀላሉ የምንለይበት ካሜራ ነው። ከዛ ውጭ alarm ያላቸው የ smoke alarm፣ እሳት ቢነሳ ምን ቢነሳ በቀላሉ detect የሚያደርጉልን ካሜራ፣ በተጨማሪ ደግሞ alarm ያላቸው ካሜራዎች አሉ። ለውጭ ለውስጥ ለተለያየ purpose የሚያገለግሉ የተለያዩ አይነት ካሜራዎች አሉ።
እነዚህስ ምንድን ነው የ system ኡ?
እዚህ ጋር ደግሞ የተለያዩ አይነት access control ኦች አሉን። Access control ማለት ወደ ቤት ውስጥ ወይም ባንክ ሊሆን ይችላል፣ የተለያየ የ government ድርጅት ሊሆን ይችላል፣ የሚገቡ የሚወጡ ሰዎችን authorize ማድረግ በካርድ ሊሆን ይችላል፣ በ fingerprint ሊሆን ይችላል፣ በ face ሊሆን ይችላል። የሚገቡ የሚወጡ ሰዎችን authorize የምናደርግበት system ነው። በቀላሉ ሰዎች identify ተደርገው ማንነታቸው ታውቀው እንዲገቡ እንዲወጡ የምናደርግበት system ነው። እዚህ ጋር ያሉት centralized የሆነና standalone የሆኑ system ኦች አሉ። Centralized የሆነው ሰፋ ላለ environment የሚሆነን device ነው። እዚህ ጋር ደግሞ standalone ለአንድ በር ሊሆን ይችላል፣ ሁለት ሶስት በሮች ሊሆኑ ይችላሉ። አነስ ላሉ environment ኦች የሚሆኑ access control ኦች አሉን። የ CCTV፣ fire alarm፣ access control፣ time attendance system፣ banking solution ኦች አሉን። የተለያዩ banking solution ኦች አሉን። Public address system፣ የ sound system፣ video conferencing system፣ ብዙዎቹን product ኦች ያው እዚህ ካለው area አንጻር ብዙዎቹን product ኦች ማምጣት አልቻልንም። በዋነኝነት የምንሰራቸውን ስራዎች ግን ይዘን መምጣት ችለናል።
ዛሬ እዚህ ይዘን የመጣነው የኢትዮጵያ ግብርና ምርምር ኢንስቲትዩትን በመወከል በሰብል ዝርያዎች ላይ ያሉንን ቴክኖሎጂዎች ለማሳየት ነው። እዚህ ጋር ለ sample ይዘን የመጣነው በትንሹ የሰብል ላይ ነው። እዚህ ጋር እንደምታዩት ሽምብራ አለ፣ ጤፍ አለ፣ የፓስታና የመኮሮኒ ስንዴ አለ፣ የዳቦ ስንዴ አለ፣ ሌሎች የሆርቲካልቸር ቴክኖሎጂዎች አሉ። እነዚህ ቴክኖሎጂዎች በአሁኑ ጊዜ በአርሶ አደር እጅ ገብተው የአርሶ አደሩን ሕይወት በመለወጥ ላይ የሚገኙ ቴክኖሎጂዎች ናቸው። ግማሾቹ በቅርብ ጊዜም ደግሞ የተለቀቁ በማስተዋወቅ ደረጃ ላይ የሚገኙ የሰብል ቴክኖሎጂዎች ናቸው፣ ዝርያዎች ናቸው። ካሳ ግብርና ምርምር ነው የተለቀቀው። Expert ኡ አለች። Normally እዚህ ጋር ልታብራራ ትችላለች። ፓፓዬ አዎ፣ የራሱ expert አለው።
የየራሱ expert አለው። Okay፣ እነዚህ ግን ስንዴው ላይ ነው።
እኔ በስንዴ ላይ ነው expert ኤ። እነዚህ የሚታያቸው አሁን የቁሉምሳ ይባላል። ከ71 ኩንታል በሄክታር መስጠት ይችላል። ይሄን ዝርያ ይዞ ግብርና የስንዴ ግብርና ውስጥ የገባ ማንኛውም ሰው ውጤታማ ሊሆንበት ይችላል ማለት ነው። እነዚህ ቲማቲም፣ የሚጥሚጣ፣ አማራንተስ የሚባሉ ገና አርሶ አደሮች ልናስገባ አምና የተለቀቀ ነው። በዘር ማባዛት ደረጃ ላይ ያለ የዘር አባዥ ድርጅቶች እንሰጣለን። እኛም መነሻ ዘሩን እናባዛለን። በቅርብ ጊዜ አርሶ አደሩ እጅ ይገባል። አሁን በማስተዋወቅ ደረጃ ላይ የሚገኙ ናቸው።
እኔ ይዤ የቀረብኩት ድሮኖችን ነው። ወደ አራት የሚሆኑ ድሮኖችን ሰርተናል። እዚህ ጋር አሉ። Aerospace engineering የሚባል department ነው የሰራቸው። ይሄኛውን ግን ራሱን የሰራው ማለት ነው። ይሄኛው ድሮን ሕክምናው ላይ እንጠቀምበታለን። ለ delivery አገልግሎት ለመዋል እንጠቀምበታለን። እንድሰራው ያነሳሳኝ ደግሞ ገጠር ያሉ ራቅ ያለ ቦታ ላይ ያሉ ሰዎች፣ ወደ ሕክምና ተቋም መምጣት የማይችሉ ሰዎች ይህን ቴክኖሎጂ በመጠቀም መድኃኒት፣ የተለያዩ የመጀመሪያ ደረጃ እርዳታ የሚያስፈልጋቸው መድኃኒቶችን እዚህ ውስጥ አድርገን automatically በስልካችን ተቆጣጥረን ያሉበት ቦታ አድርሶ መመለስ ይችላል። ይሄ ቴክኖሎጂ ነው የሰራው ማለት ነው። ብዙ ድርጅቶች ይመጣሉ፣ ከነሱ ጋር እንድንተዋወቅ በር ይከፍትልናል ማለት ነው። አብዝተን እንድንሰራቸው አሁን ለምሳሌ በተቋማት አንድ ወይ ሁለት ከተሰሩ የሆኑ ተለቅ ተለቅ ያሉ ተቋማት ደግሞ ይሄ ቴክኖሎጂ ላይ ትኩረት አድርጎ የሚሰሩ ተቋማት ወስዶ አብዝቶ የመስራት chance ይኖራቸዋል። ከነሱ ጋር እንድንገናኝ አቅም ይኖረዋል ማለት ነው። የተለያየ አገልግሎት ነው ያላቸው። እዛ ጋር የምታዩቸው ለግብርናው purpose ለመዋል ነው እንትን ያልናቸው፣ መድኃኒት አገልግሎት መድኃኒት ለመርጨት ማለት ነው። እና ከስር ከፍተኛ load የመሸከም አቅም አላቸው። እስከ 5 ኪሎ ግራም ድረስ የመሸከም አቅም ስላላቸው ከስር ሌላ material ተጠቅመን አሁን እያሻሻልነው ነው። ለመድኃኒት ግብርናው ላይ ለመጠቀም ነው ያሰብናቸው። ይህኛው ግን delivery አገልግሎት እንደ overall delivery ነው። እንደ specific ስናየው ግን ሕክምናው ላይ መድኃኒት ለማድረስ ለአቅመ ደካሞች እና መኪና የማይገባባቸው፣ መጓጓዣ የማይገባባቸው ቦታዎች automatically ደርሶ የመመለስ አቅም አለው ማለት ነው። በጣም ፈጣን ናቸው። ከዚህ ፒያሳውን ለምሳሌ ከሳይንስ ሙዚየም ፒያሳ ድረስ 2 ደቂቃ አይፈጅባቸውም ደርሶ ለመመለስ እና ለእሱ አገልግሎት ለመዋል ነው ያሰብነው።
Including the asteroid belt between the orbits of Mars and Jupiter.